ስዩም ምን ያህል ሴት እንደሚወድ ታውቂያለሽ?
ጥዬሽ መሄዴ ስህተት ነበር፣ ግን ያንን ሁሉ ነገር ረስተን እኮ አዲስ ህይወት መጀመር እንችላለን አይደል?
ፎንቃሽ ምናምን ነው ደግሞ። አንቺ እንደዚህ ነገር ታውቂያለሽ እንዴ?
እኔ ይሄንን ማመን ይከብደኛል።
ከቅድም ጀምሮ ስለ አንድ አይነት ነገር ደጋግሜ እየነገርኩ ነው፣ ግን በፍጹም ልትረዳኝ ፈቃደኛ አይደለም።
እኔና አንቺ በደንብ መግባባት ሳንችል አንቀርም።
ታዲያ እንደሱ ከሆነ ለምን ሩት ላይ ያስኮን ቪዲዮ አሰጠኝ?
ምን ነው ያየሁትን የተናገርኩትኝ። ቆይ ምን እያደረጋችሁ ነው?
ይቺ ሴት ጤነኛ አትመስለኝም።
በጣም ከባድ ነበር፣ ግን ከሩት ለመለያየት ምንም አደርጋለሁ።
አሁንማ ፍቅሬን አግኝቻለሁ። ከዚህ በኋላ ምንም አልፈልግም።
ተው አንተ ደግሞ በቃ መጃጃሉን አቁምና ንገረኝ።
እጭ በቃ እነግርልሻለሁ። ምንድነው የምታካብጂው?
ስዩም አንተ ነህ?
አንቺ ነሽ ብሌን? እኔ አላምንም።
ቆይ ከየት መጣ? እዚህ መኖሬን በምን አወቅ?
አንቺን ፍለጋ ያልዞርኩበት የለም። ቆይ የት ነው ጥለሽኝ የጠፋሽው? የት ነው ትተሽኝ የሄድሽው?
እኔ መቼ ጥዬ ሄድኩ? አንተ ነህ እንጂ። ቆይ ውዴ፣ ለምን በዚህ ሰዓት መጣ? ሁሉም እኮ ቤት አሉ።
በጣም ናፍቀሽኝ እኮ ነው።
እሱማ እኔም እኮ በጣም ናፍቀኸኛል።
እና የሚናፍቅሽን ሰው እንደዚህ ነው የምትቀበየው?
ተው እንጂ ስዩም፣ እንዴት ነው መቀበል ያለብኝ? ደግሞ አባባ ቢያይንስ?
እኔ ድብብቁሹ በጣም አስጠልቶኛል። ቆይ መቼ ነው የምንጋባው?
እኔ አንተን ማግባቱን ማልፈልገው ነው እንደ ይመስልህ? ግን ደግሞ ነገሮች መስተካከል አለባቸው።
የትኞቹ ነገሮች ብሌን?
ተው እንጂ ስዩም፣ አንተ እኮ ትምህርትህን መጨረስ አለብህ። ደግሞ ዩኒቨርሲቲ ለመሄድ 2 ዓመት ነው የቀረ። እኔም ቢሆን ትምህርቴን ማቋረጥ አልፈልግም።
ታዲያ ምን ችግር አለው? እሱ እኮ ተጋብተንም ቢሆን የሚሆን ነገር ነው አይደል?
እሱማ እኔም አሁን ብንጋባ ደስ ይለኛል። ግን ቢያንስ የእናቴ ጉዳይ መስመር ያዝ። እኔ ብቻ እኮ ነኝ ያለኋት።
አየሽ አይደል አንቺን ሳገኝ እንዴት ቀልቤ እንደረሳ። እናትሽ እንዴት ናቸው አሁን ላይ ተሽሏቸው?
ለካ አልነገርኩም። እናቴ እኮ እርጉዝ መሆኗ ተነገራት። ብታይ በጣም ደስ ብሎኛል።
የምርሽን? በጣም ደስ ይላል። ግን እሱ ብቻ ነበር እስከዛሬ ያመማት ማለት ነው?
አዎ ዶክተሮቹ እንደዛ ነው ያሉት። ታውቃለህ እህት ወይ ወንድም ሊኖረኝ ነው። እኔ በጣም ነበር የምፈልገው። የረጅም ጊዜ ምኞቴ ነበር። በመጨረሻም ፈጣሪ ሊያሳካው ነው።
እና መቼ ነው ለእኔ የምትወልጂልኝ?
ተው እንጂ ስዩሜ፣ በዚህ ሰዓት እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ?
እና መቼ ነው መጠየቅ ያለብኝ?
ወይኔ በቃ መሄድ አለብኝ። አባዬ ካየኝ ይገለኛል።
ከኔ ጋር ሆነሽማ በፍጹም እንዲነካሽ አልፈልግም።
አንተ ደፋር፣ አባቴ እኮ ነው። ይልቁንም ያንተ ወሬ አይጠገም። በቃ አሁን መሄድ አለብኝ። ቻው።
ወዴት ነው ጥለሽ የምትሄጂው?
ስዩሜ፣ እኔም እኮ ከአንተ ጋር ጊዜ ማሳለፍ ፈልጋለሁ። ግን ደግሞ
ግን ምን? እንደውም ሽምግልና እልካለሁ።
ተው እንጂ ስሜታዊ አትሁን። ትምህርትህስ? አሁን ደግሞ ዩኒቨርሲቲ መሄድ ከሆነ አይቀርም።
እና ታዲያ ይሄ ከሽምግልናው ጋር ምን ያገናኘዋል?
ቤት ውስጥ እኮ እናቴ ማንም የላት። ደግሞ ከዚህ በኋላ እዚህ አትምጣሽ፣ እዛው የተለመደ ቦታችን እንገናኛለን። ቻው።
እንዲህ ወዴት ነው የምትሄጂው?
ቻው።
በጣም ተቀይረሻል፣ አምሮብሻል። በዛ ላይ ደግሞ እንደዚህ በቀላሉ ማገኘሽ አልመሰለኝም ነበር።
አይደል? ሰው ያሰበውን ብቻ ሳይሆን ያላሰበውንም እንደሚኖር የነገርከኝ ያሳየኝ እንኳን ተነበርክ።
ምንም ነገር ብትይኝ አዎ ልክ ነሽ። ምንም ነገር ሊክስሽም እንደማይችል አውቃለሁ።
እና ለምን መጣ? ቆይ ስለ እኔ ማን ነግሮ ነው የመጣው?
እንትን ማለቴ አንቺን እኮ ሳፈላልግሽ ነበር።
እኮ። ከዚህ ሁሉ ዓመት በኋላ ማፈላለጉ ለምን አስፈለገ?
ብሉዬ በጣም ናፍቀሽኛል። እባክሽ እንደ ድሯችን ነው።
ካሰብኩት በላይ በጣም ደፋር ነህ። በምታስፈልገኝ ሰዓት እኮ ነው ብቻዬን ጥለኸኝ የጠፋው። እዚህ ነኝ እንኳን አላልከኝም። እና አሁን እንዴት ብትደፍረኝ ነው አብረን እንድንሆን የምትጠይቀኝ?
አንቺ እኮ ትክክል ነሽ፣ ግን እድሉን ብትሰጭኝና ሁሉን ነገር ባስረዳሽ ደስ ይለኛል።
ይኸውልህ ስዩም፣ አሁን ያለፈው ሁሉም አልፏል። እኔ አዲስ ህይወት ላይ ነኝ። የእኔና አንተ ግንኙነትም ቢሆን አልፏል። በቃ።
እባክሽ ብሌን እንደዛ አትበይ። አንድ ጊዜ ብቻ እድሉን ስጭኝ፣ ከዛ ማስረዳት እችላለሁ። እባክሽ።
ማስረዳት ትችል ይሆናል። እኔ ግን መስማት አልፈልግም።
ብሌን እባክሽ እንደዛ አትበይ።
እባክህ ይሄ ስራ ቦታ ነው፣ ውጣልኝ።
ብሌን እኔን
ውጣልኝ።
እኔ ግን ሩት ስዩምን ብሌን ጋር ለምን እንዳላክሽው አልገባኝም።
ልኳ እንዲያስገባልኝ ነዋ።
ይቅርታ ግን እኔ አሁንም አልገባኝም።
ስዩም ምን ያህል ሴት እንደሚወድ ታውቂያለሽ። በተለይ ደግሞ እንደዛች አይነት ባላገር ሴት በፍቅር አጥምዶ የሆነ ነገር ያደርጋታል።
ጥሩ ሀሳብ ይመስለኛል፣ ግን ብሌን በእንደዚህ አይነት ጉዳይ ቀላል አትመስለኝም።
ባክሽ ምንም አታመጣም። በፈቃደኝነት እንኳን ካልተሳካለት ስዩም ማስገደድ ላይ ችግር የለበትም።
እንዴ እንደሱ ከሆነማ እኮ በጣም ቆንጆ ነው።
እሱን እኮ ነው የምልሽ ሰላምዬ። በዛ ላይ ደግሞ ይሄ አቤል የሚሉት ሰውዬ የሰርጉን ቀን ማራዘሙ በጣም ነው ያናደደኝ።
ስለ እሱም ላወራሽ ነበር። ቆይ ግን ስዩምን ምን ያህል ታምኚዋለሽ?
ለምን ጠየቅሽኝ?
ምክንያቱም እንደነገርሽኝ ከሆነ ስዩም በጣም እብድ የሆነ ሰው ነው። ምናልባት አንድ ቀን ሳት ብሎት እንዳይቀባጥር ብዬ እኮ ነው።
እሱስ ልክ ነሽ ሰላምዬ። ግዴታ አጠገቡ ሆኜ ነገሮችን በደንብ መከታተል አለብኝ።
ነገር ግን አቤል እንዳይጠረጥርሽ ማድረግ አለብን።
የእውነት ሰላምዬ፣ አንቺ ባትኖሪ ግን ምን አባቴ ነበር መሆኑ።
ይልቅ ሙገሳ ይቆይልኝና ሰርጉን ብታፋጥኙ መልካም ነው። አንቺ ትኩረትሽን ሙሉ ብሌን ላይ ስታደርጊ አቤል እንዳያመልጥሽ።
ልክ ነሽ። አሁን ስዩም በዛች በብሌንና በአቤል መካከል መግባቱ አይቀርም።
እሱስ ልክ ነሽ፣ ግን እየሄድን የሆነ ነገር ማድረግ አለብን። ዝም ብለንማ መቀመጥ የለብንም።
ለነገሩ እኔም ደብሮኛል። መደበሪያ ትሆነኛለች።
ብሌን፣ ብሌን፣ አንቺ ብሌን።
ግን ይህም ለምንድን ነው የምትጮይው? ያስደነገጥሽኝ እኮ።
አንቺ ደግሞ ምን ሆነሽ ነው የቆዘምሽው?
ደህና ነኝ። ትንሽ ድሮ የማውቀው ሰው መጥቶ አስጨንቆኝ ነው። ቡና ልቅዳልሽ?
ፎንቃሽ ምናምን ነው ደግሞ። አንቺ እንደዚህ ነገር ታውቂያለሽ እንዴ?
ታውቂያለሽ፣ በወቅቱ ልጅ ብሆንም ከልቤ ነበር የወደድኩት። እሱም እንደሚወደኝ ነበር የማውቀው። ግን ያ ሁሉ ቃላት መሸንገያ ነበር።
ማለት አይወድሽም ነበር ነው ወይስ?
እሱ ወደ ዩኒቨርሲቲ እንደሚገባ አውቅ ነበር። ግን ያም ሆኖ እዚህ ነኝ እንኳን ሳይለኝ ነው በሚያስፈልገኝ ሰዓት ጥሎኝ የጠፋው።
ቆይ ያን ያህል አንቺ ለምን አስፈልጎሽ ነው?
እናቴ ቲናዬን ስትወልድ ሞተችብኝ። አባታችን ጥሎን ጠፋ። አራስ ልጅ ስቀበል እንዴት እንኳን ማቀፍ እንዳለብኝ አላውቅም ነበር። እንደዛም ሆኖ እሱ ብቻ ነው የነበረኝ። እሱም እዚህ ነኝ ሳይለኝ ጥሎኝ ጠፋ። ከዛ በኋላ ሁሉም ነገር ግራ ገባኝ። የት እንደምሄድ ግራ ገባኝ። ታውቂያለሽ፣ ሕፃን ልጅ እንኳን እንዴት መንከባከብ እንዳለብኝ አላውቅም ነበር።
ካሰብኩት በላይ በጣም ጠንካራ ሰው ነሽ።
ታዲያ አንቺ ለምንድን ነው ያዘንሽው?
ባክሽ ምግብ አልበላሁም፣ ለዛ ነው። አንቺ በላሽ እንዴ?
አይ ትንሽ ልቆይ ብዬ ነው፣ አልበላሁም። ሰዓቱ ግን ስንት ሰዓት ነው?
ምሳ ሰዓት እኮ ደርሷል። በዛ ላይ እኔ እርቦኛል። አንቺ ግን የራስሽ ጉዳይ እንዴ። እቤት ማንም ስለሌለ እኔ የሚያባላኝ ሰው ያስፈልገኛል። ቲና የትምህርት ቤት ሄደች እንዴ? ሰሞኑን እያየኋት አይደለም።
ልክ ነሽ። ጥናት እዛው ቆይታ ስለምትመጣ ነው። አንቺም እኮ መተሽ አታውቂም።
ጎሽ አንቺ ምን አለብሽ? የሰው ትዳር እየበጠበጥሽ እዚህ ወሬሽን ታወሪያለሽ አይደል?
ምን ነው ችግር አለ እንዴ?
ይቅርታ እናት፣ አንቺን ያናገረሽ የለም። እኛ ያወራነው ብሌንን ነው።
ስሚ አንቺ ሞጥሟጣ፣ ማንን ነው እንደዚህ የምታናግሪው?
ኡፍ፣ አንቺ ደግሞ ምን ልሁን ነው የምትይው? እኛ እኮ ከብሌን ጋር ለማውራት ነው አይደል እንደመጣ ነው። ሌላ ተጨማሪ ጦስ አንፈልግም።
በቃ ውጡላት። ለምንድን ነው የማትፈልጓችሁ ሰው ጋር እየመጣችሁ የምትለጠፉት?
ምን ጭራሽ እኛ ነን የምንለው? ቆይ ይሄ ምን አይነት ድፍረት ነው?
ምን ነው ያየሁትን የተናገርኩትኝ። ቆይ ምን እያደረጋችሁ ነው?
ሰሚኛለሽ? እኛ የመጣ ነው አንቺን ለማናገር ሳይሆን ከብሌን ጋር ያልጨረስነው ጉዳይ ስላለን ነው። ለዛ ነው የመጣ ነው።
እሺ ምን ፍለጋ ነው የመጣችሁት?
በተደጋጋሚ ከህይወቴና ከትዳሬ እንድትወጪ ብነግርሽም አንቺ ግን ጭራሽ ልትሰሚኝ አልቻልሽም ብሌን።
ለምንድን ነው እሷ መስማት የሚጠበቅባት?
ምን ማለትሽ ነው? ቆይ አንቺ
እዚህ ድረስ የሚመጣው ባለቤትሽ ነው እንጂ እሷ አይደለችም። ታዲያ ለምን ይሄ ምክርሽን ለባለቤትሽ አልለግሽውም?
ይቺ ሴት ጤነኛ አትመስለኝም።
አልገባኝም። አፍሽን ሞልተሽ መማገጥ መብቷ እንደሆነ እየተናገርሽ ነው።
እሱን አንቺ ያልሽ። ለማንኛውም ይሄ የስራ ቦታዋ ስለሆነ በአስቸኳይ ውጡ።
ቆይ ባንወጣ ምን ልታመጪ ነው?
እርቲ፣ ይሄ ነገር ወደማያስፈልግ ነገር እያመራ ነው። ስለዚህ እኛ እንውጣ ትንሽ።
አንቺን ግን በቀላሉ ምለቅሽ እንዳይመስልሽ።
ሳስበው ሳስበው ባለቤትሽ ትክክል ነው።
ምን ለማለት ፈልገሽ ነው?
እስቲ ራስሽን ተመልከችው። ጥቅም የለሽም እኮ ምላስ ብቻ።
ምን አልሽ? ቆይ አንቺ ነሽ እኔን የምትናገሪኝ?
ኧረ እባክሽ ሩት፣ በቃ ከዚህ መሄድ አለብን። ተረጋጊ፣ ተነሽ እንሂድ።
ጓደኛሽ የምትለውን ብትሰሚያት መልካም ይመስለኛል።
ይኸውልሽ ብሌን፣ እንዲህ በቀላሉ ምላቀቅሽ እንዳይመስልሽ እሺ።
ከእኔም ጋር አንላቀቅም። ምን ትመስላለች እቺ ታባቷ።
ቆይ ግን ምን አይነት እርግማን ነው? በሰላም እንኳን ስራዬን እንዳልሰራ እንቅፋት የማያጣኝ ሰው።
አንቺ ደግሞ ለእነዚህ ኮታሞች ነው ፈጣሪሽ የምታማርረው?
ፈጣሪን ማማረሬ እኮ አይደለም።
አሁን እነሱን ትያቸው፣ እኔን ቡና ቅጂ እስቲ።
ትካዜ አይበቃም? እኔንም አዋራኝ እንጂ አስደበርከኝ እኮ።
እባክህ ሀሳብ ሆኖብኛል። ቤቴ ራሱ ቅፍፍ ነው ያለኝ።
እና ቆይ አሁን ምን ታደርገዋለህ? እኔም እኮ ያልፋል ማለት ከበደኝ አቤል። አሁን ግን የግዴታ አንተ ውሳኔ አስፈላጊ ነው።
ሩት በቃ ለብሌን ያላት ጥላቻ ከቀን ወደ ቀን ሊያሳብዳት ነው። ምን ማድረግ እንዳለብኝ አላውቅም።
አውቃለሁ፣ ግን በቃ አንተ ራስን አረጋጋ።
ጆኒ፣ እኔ ሩትን ማግባት አልፈልግም። በቃ ለቤተሰቦችም ቢሆን ቀድሜ እነግራቸዋለሁ።
እውነትን ነው ጓደኛዬ፣ እኔ ይሄንን ማመን ይከብደኛል።
እመነኝ፣ ከልቤ ነው። ከዚህ ውጪ ምንም አማራጭ የለኝም። በፍጹም ሩትን አግብቼ መኖር አልፈልግም።
እሱማ ስንቴ እንድታስብበት ነገር ያለው አቤል። ግን ያም ሆነ ይሄ ያንተ ውሳኔ በጣም ደስተኛ አድርጎኛል። ግን ቆይ አሁን ምን ልታደርግ አሰብክ?
ለእሷ ከመናገሬ በፊት ለእናትና ለአባቴ ቀድሜ አስረዳቸዋለሁ። ከዛ በኋላ ደግሞ ለእሷ እነግራታለሁ።
ነገር ግን አንተ እንደምታወራው ሁሉም ነገር ቀላል አይደለም የሚሆንብህ አቤል። አሁን መሄድ አለብህ። ይኸውልህ ከሁለቱም ከባድ የሆነ ጥያቄ ነው የሚመጣብህ።
እሱስ እውነትህን ነው። ግን እስኪ እንደው ፈጣሪ ያውቃል። አንተም ጸልይልኝ። ቡና መጠጣት በጣም ፈልጌያለሁ። ብሌን ጋር አብረን እንሂድ።
እኔም አብሬ ብሄድ በጣም ነው እኮ ደስ የሚለኝ አቤል። ነገር ግን ያቺ ቆይ ነገረኛ ጓደኛዋ ብትኖርስ? ይኸውልህ እኔ የእሷን ምላስ መቋቋም አልችልም።
ተው እንጂ አንተ ራስህ እሷን ስታይ አይደል እንደ አፍህ የሚከፈተው?
እና ብቻዬን መጠቃት አለብኝ?
በል በል በል። ለማንኛውም ከዚህ ብንሄድ ይሻላል። እዚህ የሆነ ጊዜያችንን አናቃለን።
ቆይ ምንድን ነው የተፈጠረው? ለምንድን ነው የተፈጠረውን ነገር ማትነግረኝ?
ብሌን እኮ የልጅነት ፍቅረኛዬ ናት። አይገርም?
ስለምንድን ነው የምትቀባጥረው? እኔ የጠየቅኩ ሌላ፣ አንተ የምትመልሰው ሌላ። ምንድን ነው የምትለው?
ቆይ ግን አንቺና እሷ ምን አጣልቷችሁ ነው?
ባሌን ልትቀማኝ ነው። ስንት የለፋሁበትና ስንት ያቀድኩበት ሰርጌን ብሌን ልታበላሽብኝ ነው። ይሄን ስታደርግ ደግሞ በጭራሽ እኔ እጄን አጣጥፌ መቀመጥ አልችልም።
እኔ እስከማውቃት ድረስ ብሌን እንደዛ የምታደርግ አይነት ሴት አይደለች።
ማን ያንተን አስተያየት ጠየቀ? እኔ የምፈልገውን ያልኩህን ብቻ እንድታደርግልኝ ነው።
ትሰምኛለሽ? እየተናገርሽበት ያለውን መንገድ አልወደድኩትም። ብታርፊ ነው የሚሻልሽ። ነው ወይስ እኔ ጋ ያለውን መረጃ እንዲወጣብሽ ፈልገሽ?
ተው እንጂ ስዩምዬ፣ እኔ እናንተ እኮ በጣም ብዙ እቅዶች ነው ያሉን። በማይረባ ነገር መቀያየም የለብንም።
እሱን ስላሰብኩ ነው አብሬሽ እዚህ ጋ የተቀመጥኩት እንጂማ እንደ አንቺ ስራ ይህን የፖሊስ ጣቢያ በገተርኩሽ ነበር። ጥሩ ሰው መሆኔን በደንብ አመስግኝሽ።
እሱማ አንተ ትክክል ነህ። ያው የምንወደውን ሰው ማንም እንዲጋራን አንፈልግም አይደል? ብሌን ደግሞ የድሮም ቢሆን ጓደኛ ነች።
ወይ ጉድ ሩት፣ ይኸውልሽ አሁን እያወራሽ ያለሽው ስዩምን እንጂ ያ ከርፋፋ ባልሽን አይደለም። ስለዚህ ማስመሰልሽን አቁሚ።
እሺ፣ አሁን ምን ልታደርግ ነው ሀሳብህ?
አሁንማ ፍቅሬን አግኝቻለሁ። ከዚህ በኋላ ምንም አልፈልግም። አንድና አንድ የምፈልገው እሷን እቅፍ አድርጎ መኖር ብቻ።
በነገራችን ላይ እኔም ፍላጎቴ እሱ ነው። አብራችሁ ብትጠፉ።
እንዴ አንቺ ለማን ጥዬ ነው የምጠፋው? ሩቴ ተይ፣ እንደዚህ እያልሽ በተደጋጋሚ ጊዜ እያስቀየምሽኝ።
እኔ እኮ ያንተን ፍላጎት ስለማከብር ነው። ቆይ ለምንድን ነው እኔ የማወራው ነገር ሁሉም አይጥምህ?
ስለምንተዋወቅ ይሆናል። ብዙ ነገሮቻችንን share ተደራርገናል እኮ አይመስልሽም እንዴ?
ለማንኛውም ልልህ የምችለው ነገር ይሄን ነው። የሚሆነውን ደግሞ አንተ ታውቃለህ።
ስለዚህ ፍላጎቴን ታሟይልኛለሽ ማለት ነው።
እንዴት ዋላችሁ?
ደህና ነን። እንዴት ዋላችሁ? አቤል?
እንዴት ነሽ?
በጣም ደህና ነኝ። እንዴት ናችሁ እናንተ?
ሁሉ ሰላም ነው? ሰላም አትላችሁም እንዴ ጆኒ?
ብሌን እንዴት ዋልሽ? ሀሳብ ውስጥ እኮ ገብቼ ነው።
ደህና ነኝ ጆ። እንዴት ነህ? ቡና ልቅዳላችሁ?
ዋናውን ነገር ብታይ እንዴት ናፍቆኝ እንደነበር።
እና ለምን ሚስት እዚህ እየመጣች ከምትበጠብጠን ቡና አፍልታ ለምን አታጠጣህም?
ምን?
ምንድን ነው የምታወሪው? ብሌን ሩት እዚህ መታ ነበር?
አይ ተው በቃ ቡና ልቅዳላችሁና ጠጣ።
አልገባኝም። ቆይ ምኑን ነው የምተወው? ሚስቱ አይደለች? ሄዶ ልኳን ያስገባት እንጂ ምን የሰው ሰው እዚህ መበጥበጥ ነው? ሆ
ገነት የምትናገረው ነገር እውነት ነው?
ኦ ይሄ ሰውዬ ምን ሆኖ ነው? መናገር ይበቂ አይደለም እንዴ? ነው ካልተደጋገመ አይገባህም።
ቆይ አንቺ ምንድን ነው ቀደም ቀደም የምትይው? ሁለቱ አያወሩም እንዴ?
ኦ አንተ ደግሞ ምንድን ነው የምታወራው? ሁለቱ አወሩ አላወሩ ምንም ለውጥ የለውም እኮ። ያቺ እንደሆነ እዚህ መታ መበጥበጡ አልቀረም።
ወይኔ ሩት፣ ቆይ ይህች ልጅ ምን ባደርጋት ነው የምታቆመው?
ምን ጥያቄ አለው? አሁን ይሄ ከብዶ ነው። ሂድና አሁን ልኳን አስገባት እስቲ።
ሁሉም ነገር በቃ አንቺ እንደምታወሪው ቀላል ነገር ነው የሚመስልሽ?
እስኪ ምን ሆነ የከበደ?
ብዙ ነገር አድርገናል። በዛ ላይ ሩት የምታቆም አይነት ሴት አይደለችም። ይኸውልሽ አንድን ነገር ሲያወሩት ይቀላል ማለት ቀላል ነው ማለት አይደለም።
ሰማኛለህ? እዚህ የተቀመጥኩት ያንተን ፍልስፍና ለመስማት ሳይሆን ራሴን ላዝናና ነው። እሺ።
እቺ ልጅ ግን ጤነኛ ናት? ቆይ እኔ ግን ምን አገባኝ?
ተነሳ ጆኒ፣ አሁኑኑ በፍጥነት መሄድ አለብን።
አቤል አንተ ቆይ ተረጋጋ እባክህ።
አቤል ተረጋጋ፣ እንደዚህ ሆነህ አትሄድ።
አይ ብሌን፣ ይሄ ነገር መስመር እያለፈ ነው። ከመጠን በላይ ነው የታገስኩት።
በእኔ ምክንያት የሰው ትዳር እንዲፈርስ አልፈልግም።
እንደሱ ብሎ ነገር የለም። ይሄ መጀመሪያም ያልቆመ ትዳር ነው። ስለዚህ ራስሽን ጥፋተኛ ማድረግ አቁሚ።
አሁን ያልከው ነገር አቤል ልክ ነው። በቃ ተነስተን እንሂድ።
አሁንስ ሁሉም ነገር በቃ። ስዩም መጣ። ደግሞ ሩት ከዚህ ሁሉ ጊዜ በኋላ ተመልሳ መጣች።
ቆይ አንቺ ልጅ ግን ለምንድን ነው የማትሰሚኝ? ለምንድን ነው ብሌን ጋር የሄድሽው?
ለምንድን ነው የምትጮህብኝ አቤል? ፍቅሬን ለመጠበቅ ትዳሬን ለመመለስ ነው የሄድኩት። ደግሞ በዛ ላይ ሁሉም ሰው የሚያደርገውን ነገር ነው ያደረግኩት። እስኪ አስበው፣ ለውሽማ ቤት ተከራይተህላት እንኳን ዝም ብያለሁ አይደል እንዴ?
ምን? ማነው ደግሞ ቤት ተከራይቶ ውሽማ ያስቀመጠው?
አሁን እዚህ ጋር እያወራን ያለነው ስለማን ነው?
ትሰሚኛለሽ? አንቺ መቼም የምትለወጭ ሰው አይደለሽም። እኔ ደግሞ ከአንቺ ጋር መኖር ምርር ብሎኛል።
ምን ጭራሽ እኔ ሆነኝ ደግሞ ያማረርኩ?
ማማረር ብቻ አይደለም፣ ደክመሽኛል። በቃ አድክመሽኛል።
አቤል ጭራሽ ከአንተም ብሶ አታፍርም?
ይሄ ሰርግ በፍጹም አይካሄድም። እኔ በቅቶኛል።
ምን እንለያይ ነው ያልከው? ቆይ አንተ ግን እንዴት ብትደፍረኝ ነው እንደዚህ?
ትሰሚኛለሽ? ከአንቺ ጋር የልጅ ጨዋታ ምናምን በጣም ሰልችቶኛል። ከዚህ በኋላ ምንም ነገር አልታገስሽም፣ ይበቃኛል።
እንዴት እንዴት ነው የሚናገረኝ? ግድ የለም እሰራልሃለሁ።
ለምን መጣ?
ሌሊቱን ሙሉ ስለ አንቺ ሳስብ ነው ያደርኩት። እንዴት ነሽልኝ?
ስዩም ከገባህ ሌሊቱን ሙሉ ስለ እኔ የሚያሳስብ ግንኙነት የለንም። በቃ ከዚህ በኋላ ማሰብህን አቁም።
ለምን እንደዛ ትያለሽ ብሌን? አንቺን ለመፈለግ እኮ ያላደረግኩት ጥረት የለም።
ለምን መፈለጉ ለምን አስፈለገ? ያኔ አጠገቤ መሆን ሲገባ እኮ እዚህ ነኝ እንኳን ሳትለኝ ነው የሄድከው። እና አሁን ምን ተገኝቶ ነው ልፈልገኝ የመጣው?
በጣም ነው ማፈቅርሽ፣ ግን ትቼሽ መሄዴ አው ስህተት ነበር።
አንተ አንድ ህይወትን መርጠህ ሄደሃል። አሁን ይቅርታ መጠየቁ አስፈላጊ አይደለም።
እባክሽ ብሌን እንደዛ አትበይ። እኔና አንቺ እኮ በጣም ነው የምንፋቀረው። አንዳችን ለአንዳችን አይደል የተፈጠርን?
የኔና ያንተ ህይወት በቃ ያለፈ ህይወት ነው። ከዚህ በኋላ ተመልሰህ አትምጣ። አንድ የምትፈልገውን ነገር መርጠህ ሄደሃል። በቃ ተወኝ።
ብሌንዬ፣ አንቺ ሰው ትረጃለሽ። የተፈጠረውን ነገር ብነግርሽ ደግሞ
መስማት አልፈልግም ስዩ። አሁን ላይ የድሮዋ ብሌን አይደለሁም። ብዙ ኃላፊነቶች አሉብኝ። ደግሞ ስለ ሌላ ነገር ማስብበት ጊዜ ላይ አይደለሁም። በቃ ተወኝ።
እንዴት ብዬ ልተውሽ? አንቺን ለማግኘት እኮ ብዙ ነገሬን አጥቻለሁ።
እንደሱ ማድረግ የለብህም። በቃ አንዴ ሄደሃል። ድጋሚ መፈለጉ ለምን አስፈለገ?
ለምን እንደሱ ትያለሽ? በእርግጥ ጥዬሽ መሄዴ ስህተት ነበር፣ ግን ያንን ሁሉ ነገር ረስተን እኮ አዲስ ህይወት መጀመር እንችላለን አይደል?
የምልህን የተረዳኝ አልመሰለኝም። በቃ እኔ አልፈልግም። ሁሉንም ነገር ትቼዋለሁ።
እንዴት ሁሉን ነገር ትቼዋለሁ ትያለሽ? ታፈቅሪኝ ነበር እኮ።
አንተም እኮ ታፈቅረኝ ነበር፣ ግን ምን አደረግክ? ጥለኸኝ ሄድክ።
እኮ ያንን ያጠፋሁትን ጥፋት ለማስተካከል እኮ ነው ተመልሼ የመጣሁት።
እኔ ደግሞ አሁን ላይ አልፈልግም። በቃ ተረዳኝ። እኔ የራሴ ህይወት አለኝ። በቃ አልፈልግም።
በእኔ እንደማትጨክኝ አውቃለሁ። አሁን ስለተናደድሽ ነው አይደል እንደሱ የምትይው?
አይደለህም ስዩ፣ በጣም ተለውጠሃል። ድሮ እኮ ምንም ነገር ሳልነግርህ አይኔን አይተህ ትረዳኝ ነበር። አሁን ግን እስኪ ራስህን ተመልከት። ከቅድም ጀምሮ ስለ አንድ አይነት ነገር ደጋግሜ እየነገርኩ ነው፣ ግን በፍጹም ልትረዳኝ ፈቃደኛ አይደለም።
ሳልረዳሽ እኮ ቀርቼ አይደለም። ለምን እንደተናደድሽብኝ አውቃለሁ። እሱን ለማስተካከል ነው እየጣርኩ እኮ ያለሁት።
እኔ ደግሞ መናደድ የሚባል ነገር የለም፣ ያለፈው አልፏል እያልኩ ነው።
እሺ ይሁን፣ ግን ተመልሼ እመጣለሁ። እወድሻለሁ። እሺ?
ቆይ ምን ማለቱ ነው? ስለምን መውደድ ነው የሚያወራው? እኔ ለራሴ ስንት ችግር አለብኝ።
ሲጀመር ይሄ ነገር እንደሚፈጠር ገብቶኝ ነበር።
ምንድን ነው የምታወሪው አንቺ ደግሞ?
አንቺም እኮ መጨቃጨቁን አበዛሽው። እኔ እንኳን ስንት ጊዜ ነው የነገርኩሽ?
ቆይ አንቺ አይደለሽ እንዴ ብሌን ጋር ካልሄድን ያልሽው?
አልገባሽ። ቆይ እሱ በትናንትና ብቻ የቆረጠለት ይመስልሻል?
በቃ ሰላም ባክሽን ዝም በይ። በጣም ነው እያናደድሽኝ ያለሽው።
ቆይ እውነቱን ስለነገርኩሽ ነው የምትናደጁ? ይልቁኑ ነገሮች ሳይበላሹ የሆነ ነገር ማድረግ ይኖርብናል።
ምንድን ነው የማይረፍደው ከዚህ በላይ ንገሪኝ እስቲ። በቃ ነገሩ እኮ አለቀ።
እንዴት በቶሎ እንደዚህ ተስፋ ትቆርጫለሽ? ስንት ነገር አይደል እንደ የለፋንበት።
ሰላምዬ፣ ሁሉንም ነገር እያየሽ በአንድ ጀንበር እኮ ነው ሁሉም ነገር የተደበላለቀው።
ቆይ እኔ የምልሽ ለምንድን ነው ቤተሰቦቹን የማትጠቀሚያቸው?
ምንድን ነው የምትይኝ ሰላም? እንዴት እንደሆነ እንኳን በማላውቀው መልኩ ቤተሰቦቹን አሳምኗቸዋል።
እውነትም ይሄ ልጅ አምርሯል።
አልገባኝም። እኔ ላይ መቀለድሽ ነው ሰላም?
ለምንድን ነው እኔን እየተቆጣሽኝ ያለሽ? ቢገባሽ እኮ እኔ ልረዳሽ እየሞከርኩ ነው።
አውቃለሁ ሰላም፣ በቃ ይቅርታ አድርጊልኝ። አሁን በጣም ስለተበሳጨው ነው። ምን እንኳን ማሰብ እንዳለብኝ አላውቅም።
ሳልረዳሽ እኮ ቀርቼ አይደለም፣ ግን እንደዚህ መቆዘማችን በራሱ ምንም የሚያመጣው ነገር የለም። የሆነ ነገር ማድረግ አለብን።
እሺ ቆይ አሁን ምን ማድረግ ነው ያለብኝ?
ጎበዝ፣ አሁን ትክክለኛው የውሳኔ ሰው ተመልሳለች።
ቆይ ሰላምዬ፣ ምንድን ነው ማድረግ ያለብኝ? እኔ በጣም ነው ግራ የገባኝ። ግን ደግሞ ያቺ ሰይጣን ህይወቴ እንዳመሰቃቀለችው አለቃትም፣ አመሰቃቅላታለሁ።
አሁን ምን ማድረግ እንዳለብን ማሰብ ነው ያለብን። በአሁኑ ግን እጃችንን አናስገባም።
አንቺ በጣም ትክክል ነሽ። ከዚህ በኋላ እጄን አጣጥፌ መቀመጥ የለብኝም።
አዎ ልክ ነሽ። አሁን ምን ማድረግ እንዳለብን ብቻ ማሰብ ነው ያለብን። በአሁኑ ግን እጃችንን እናስገባ።
ጥሩ ነው፣ ግን እጃችንን ሳናስገባ እንዴት ማድረግ እንችላለን?
አንድ ጥሩ ሀሳብ አለኝ።
በቃ ወሰንክ ጓደኛዬ። አያ ምን ያህል ቀላል እንደሆነ። ቆይ ግን ቤተሰቦችን ምን ብለን ያሳመንካቸው?
እሱን አትጠይቀኝ። በጣም ከባድ ነበር፣ ግን ከሩት ለመለያየት ምንም አደርጋለሁ።
ዋናው ጓደኛ አንተ ሰላም ሆነ ነው።
እንዴት ውስጤን ሰላም እንደተሰማኝ እኔ ነኝ የማውቀው። ትላንት ግን ገኒ ብሌንን ሩት ሰላሟን እየነሳቻት ነው ስትለኝ ራሴን ነበር መቆጣጠር ያቃተኝ።
በእርግጥ ልክ ነህ፣ ግን ያቺ ገነት የሚሏት ማለት ነው ምንም ነው የማይገባኝ።
አንተ ደግሞ በቃ ከገኒ ጋር ድመትና አይጥ ናችሁ አይደል?
አትያትም እንዴ እንዴት እንዴት እንደምትሆንብኝ ግራ እኮ ነው የሚገባኝ። አቤል ደግሞ እኮ የምላሷ መርዝ።
እኔ ግን አንተ እንደምትላት ምላሳም አልመሰለችኝም። እንደውም በተቃራኒው በጣም ጥሩ ልጅ ናት።
አንተ ደግሞ በቃ ከኔ ጋር ለመቃረን ብለህ የማይመስል ወሬ አታውራ እስኪ።
እኔ ከልቤ ነው። እንደውም ብሌን እንደሱ አይነት ጥሩ ጓደኛ ስላለቻት በጣም ደስተኛ ነኝ።
ከብሌን ብትርቅ ነው የሚሻላት፣ ካለበለዚያ ብሌንንም ነው የምታበላሻት።
ቆይ ነገር ግን ጥላቻ ብቻ ነው?
ምን እያልክ ነው? እና ቆይ ምንድን ነው?
አይ እኔ ግን አይመስለኝም። ለማንኛውም እስቲ እናያለን። አሁን ግን እንሂድ።
ገኒ፣ የሆነ ጥያቄ ልጠይቅሽ።
ከቻልኩት እሺ።
በአሁኑ ብር የለኝም፣ የቤት ኪራይ አልተጠራቀመልኝም። ስራውም እንደምታየው ገባ ወጣ ያለ ነው።
ስለዚህ እኔ ምን ልርዳሽ?
ለአባባ ትንሽ እንዲታገሱኝ ብትነግሪልኝ። ያው መቼስ ፈርቼ ነው፣ ትረጅኛለሽ።
እጭ በቃ እነግርልሻለሁ። ምንድነው የምታካብጂው? አባባ እኮ የሚያካብድ ሰው አይደለም።
በጣም ነው የማመሰግነው። እንደ ተጠራቀመልኝ እሰጣቸዋለሁ።
አረ ችግር የለም እንዴ፣ አባባን ክፉ አታርጊያቸው እንጂ አታካብጂ።
ስሚ አንቺ ድሃ፣ ትዳሬን ግን መበተን የምትችይ ይመስልሻል?
ስለምንድን ነው የምታወሪው?
እንኳን ደስ አለሽ። በአንቺ ምክንያት ሰርጉም ሁሉም ነገር ቀርቷል።
ታዲያ እኔ ምን ያገባኛል? ምን አደረግኩ?
የምርሽን ነው የምታወሪው? ቆይ አብረሹ ስታድሪ አብረሹ ስታመሽ ማላቅ መስሎሽ ነው? ተከራይቶስ እንዳስቀመጠሽ ማላቅ ነው እንደሚመስልሽ?
ኧረ ሩት በፈጠረሽ የምትናገሪው ነገር እወቂ።
ቆይ አንድ ጥያቄ ልጠይቅሽ። እንዴት ነው ቆይ በዚህ ጸባይሽ እንዲቀርብሽ የምጠብቂው?
አንቺ ደግሞ ምንድን ነው የምትይው?
ደግሞ አቤል ትዕግስት ስላለው እስካሁን ታግሶሻል። ደግሞ ምን ስለሆንሽ ነው እዚህ እየመጣሽ የምትበጠብጪው?
ይኸውልሽ አፍሽን አትክፈች እሺ። አንቺ ማንም ያናገረሽ ሰው የለም።
አንቺን ለማናገር ፍቃድ አይጠበቅብኝም።
አልገባኝም። ቆይ አንቺ ማን ሆነሽ ነው እኔ የምታናግሪኝ? እንተዋወቃለን?
ማንስ ብትሆኚ እኔ ምን ይመለከተኛል? አሁን ውጪ ከዚህ።
እኔ የጀመርኩትን ሳልጨርስ ወዴትም አልሄድም፣ አልወጣም።
አሁን በአስቸኳይ ውጪ።
ገንዬ እባክሽ እሷን ታያት በቃ።
ሂጂ ውጪ።
ትሰሙኛላችሁ? ሁለታችሁንም አለቃችሁ። በተለይ ደግሞ አንቺኛው።
ለምን ትዝችባታለሽ? አጠገብሽ አይደለች ያለችው? ለምን አትሞክሪያትም?
ትሰሚኛለሽ? አንቺም ተራሽን ጠብቂ።
ምን አባቷ። ቆይ አንቺ ምን አድርግሻት ነው እንደዚህ የተጠማመዳችሁት?
እኔ ምን አውቄ ገንዬ፣ ኑሮ የላባብል ወይስ እነሱን? አሁንስ ግራ ነው የገባኝ።
ሲጀምር እኮ አንቺ ነሽ ጥፋተኛ። ለምን ቆፍጠና አትይም? የመጣው ሁሉ እንደፈለገ ለምዶ የሚያደርግሽ። ከዚህ በኋላ ግን አንቺ ነው እሺ የምናገረው።
ከዚህ በኋላ ምን ማድረግ እችላለሁ?
ኧረ በጣም አበዛሽው አንቺ።
ቆይ ምንድን ነው እንደዚህ ያልፈሰፈሰ?
ምን መሰለሽ፣ ሁሉም ነገር ጊዜ አለው። ምን ማድረግ እንዳለብኝ ደግሞ በደንብ እያሰብኩ ነው።
ምንድን ነው የምታስበው? ለእኔም ለአንተም ገንዘብ ያስፈልገናል። ለእሱ ደግሞ አንድ መንገዳችን ሩት ናት። ሩት ደግሞ ያለ አቤል ምንም ናት።
አንቺ ግን ቆይ ይህን ያህል ገንዘብ ትወጃለሽ?
ምነው አንተ ከታላቅ ጋር የምትተኛው ገንዘብ ፍለጋ አይደል እንዴ? ሰማኛለህ? ገንዘቡ ለሁለታችንም ያስፈልገናል።
ይቅርታ፣ እዚህ ህይወት ውስጥ እኔ የለሁበት።
ተው እባክህ። እንዴት ነው እባክህ የሌለህበት?
ይኸውልሽ እኔ ለገንዘብ ብዬ እንደ አንቺና እንደ ሩት ረጅም መንገድ አልሄድም። እናንተ እኮ በጣም ጨካኝ ናችሁ።
ትሰማኛለህ? እኔ ሰላም ነኝ። እኔ ፊት ማስመሰል ምናምን አይጠበቅብህም። ሶስታችንም ጨካኞች ነን። ሶስታችንም ብር ለማግኘት ነው የምንሮጠው። ስለዚህ ሩትና አቤል የግዴታ መጋባት አለባቸው። ከዛ እኔ እናንተ የምንፈልገውን ገንዘብ እናገኛለን።
በጣም ተዘጋጅተሽበታል ማለት ነው።
እና ስራዬ ምን ሆነና? ድህነት በጣም አስጠልቶኛል። ከዚህ በላይ መቋቋም አልችልም።
በጣም ጥሩ። እኔና አንቺ በደንብ መግባባት ሳንችል አንቀርም።
ታዲያ እንደሱ ከሆነ ለምን ሩት ላይ ያስኮን ቪዲዮ አትሰጠኝም?
ካሰብኩሽ በላይ በጣም ቆቅ ነሽ። ለማንኛውም አጉል ፈጠን ፈጠን ማለት ለአንቺም ጥሩ አይደለም፣ እድሜሽን ያሳጥረዋል።
ምንድን ነው እሱ የምታወራው?
ማወቅ ካለብሽ በላይ አውቀሻል። ከዚህ በላይ ደግሞ ማወቅ አትችይም።
ሩት እኮ ሙሉ ታሪኩን ነግራኛለች። ታዲያ አንተ ለምንድን ነው የዚህን ያህል ያካበድከው?
ምንድን ነው ቆይ ነገረች?
ለፍቅር ስትል አንተ ስትማግጥ በመያዟ ልጅቷን ሳታገደለቻት፣ አንተም ደግሞ ቪዲዮ ያስገባት።
ሰላም፣ ብልጥ ትመስይኝ ነበር። ብቻ ያንን ነገር አመንኳ ልትይኝ እንዳይሆን።
ምን ነው? አዎ አምኛታለሁ።
ቆይ ሩት ከመጀመሪያው ነው ከገንዘብ ውጭ ሰው የምታፈቅረው?
በእርግጥ እሱ ነገር ለእኔም ጥያቄ ነው።
በእርግጥ ያ ነገር እኔም ጭንቅላት ላይ ጥያቄ ፈጥሮብኝ ነበር። ግን በሰዓቱ እሷም ዩኒቨርሲቲ ተማሪ ነበረች። ለማንኛውም በማይመለከትሽ ነገር ውስጥ አትግቢ። ይልቁንስ ገንዘቡን የኛ የምናደርግበትን መንገድ በደንብ የምንማከርበት ይችላል።
ስለዚህ የግዴታ ሩትና አቤል መጋባት አለባቸው።
አዎ፣ ግን በአሁኑ አቤል እንደቆረጠ ነግረሽ ነበር።
የሆነ ሀሳብ አለኝ። ብሌን መጠቀም አለብን።
እንዴት ልንጠቀማት እንችላለን?
ቆይ እንድትሄጂ ነግሬሽ አልነበር እንዴ? ለምን እስካሁን አልሄድሽም?
ነግረኸኝ ነበር አቤልዬ፣ ግን ደግሞ እኔ ይቅርታ ሳታደርግልኝ ከዚህ ቤት መሄድ አልፈለግኩም።
ምን አንቺ ይቅርታ ልጠይቂ የማላውቅሽ ሰው አደረግሽኝ እንዴ? ቆይ ምን አስበሽ ነው?
አቤል፣ እኔ የምለው ነገር እንደማይዋጥልህ አውቃለሁ። ግን ደግሞ እኔ እናንተ መልካም ጊዜ አሳልፈናል። በዚህ ሁኔታ መለያየት አለብን አይመስለኝም። ይቅር ተባብለን እንደ ማንኛውም ሰው ብንለያይ ጥሩ ነው።
ከልብሽ ከሆነሽ።
ከልቤ ነው አቤልዬ። ለማንኛውም መልካም ህይወት እመኝልሃለሁ።
ቆይ ሩት፣ ያው እኔና አንቺ ብዙ አሰልቺ ጊዜዎችን አሳልፈናል። ግን ያው ምንም ቢሆን በእንደዚህ አይነት መንገድ ባንለያይ ጥሩ ነበር።
አዎ፣ እኔም እሱን ስለማልፈልግ ነው ዛሬ ተነጋግረን ይቅርታ ተባብለን እንድንሄድ የፈለግኩት። ስለዚህ ከኔ ጥሩ አስተሳሰብ ያላት ከኔ በብዙ ነገር የተሻለች ሴት እንድትገጥምህ የኔ ምኞት ነው።
የተፈጠረውን ነገር እንዳልተፈጠረ አድርገን መቁጠር ብንችል ጥሩ ነበር።
ግን ደግሞ አይሆንም። ለአንቺም መልካሙን ሁሉ እንዲያጋጥምሽ እመኝልሻለሁ።
አቤልዬ፣ ለአንተም መልካሙን ሁሉ ይግጠምህ። ስለ ሁሉም ነገር በጣም አመሰግናለሁ። ለማንኛውም መኝታ ቤት ልብሶቼን ላዘገጃጅና ልሂድ። መልካም ህይወት ይሁንልህ።
በእርግጥ ሩት ተቀይራ ይቅርታ መጠየቋ በጣም የሚያስገርም ነገር ነው።
በጣም እንጂ። እኔ ራሱ ከሌላ ሰው ጋር ያወራው እስኪመስለኝ ድረስ ነው ያስገረመችኝ።
በሰላም መለየታችሁ በጣም የሚያስገርም ነው። ከዚህ ጊዜ በኋላ
አይገርምም? አሁን ውስጤን የሚሰማኝ በጣም ልዩ ሰላም ነው። ስንት ቀን እንቅልፍ የነሳኝን ጉዳይ እንደዚህ በአንድ ጀንበር መፈታቱ በጣም ነው ያስገረመኝ።
እና አሁን ቆይ ምን ልታደርግ ነው?
ያው ሀሳቤን ሰብሰብ አድርጌ ወደ ስራ መመለስ ነው።
እኔ ማለት የፈለግኩት እሱን አይደለም አቤል።
ታዲያ ምን ለማለት ፈልገህ ነው?
አቤል፣ ከብሌን ፍቅር እንዲያዝ አውቃለሁ። ቆይ እስከ መቼ ነው ልደበቀው የፈለግከው?
ምንድን ነው የምታወራው አንተ ደግሞ? ያማል እንዴ?
አቤል፣ እኔ እኮ ጓደኛ ነኝ። ያን ያህል እኮ ማስመሰል አይጠበቅብህም። ይኸውልህ ጊዜው ሳይረፍድ አሁን ሂድና ንገራት።
ኦሆ ጆሲ፣ ዛሬ ምን ቀምሰን የመጣው? በጣም ብዙ እያወራ እኮ ነው።
አቤል፣ እኛ እኮ ሕፃን ልጆች አይደለንም። ይኸውልህ አንዱ ቆፍጣና ነው ይዞ ለሚሄደው። አሁን ሳይረፍድ ሂድና ንገራት።
ቆይ እሺ፣ ታዲያ ምንድን ነው ማድረግ ያለብኝ?
አየህ፣ እንደዚህ ስታምን ነው ጥሩ ጎበዝ።
ተው አንተ ደግሞ በቃ መጃጃሉን አቁምና ንገረኝ።
ቀላሉ ሂድና ስሜትን ንገራት።
ግን እኮ ብሌን በዚህ መንገድ ጭራሽ አስባኝ አታውቅም።
ቆይ አንተ ካልጠየካት በምን እርግጠኛ ትሆናለህ?
እሱማ ትክክል ነህ። ታዲያ በምን ላውቅ እችላለሁ?
ይልቁንስ አቤል ሌላ ሰው ሳይቀድመው ማለት ነው ስሜትን ሂድና ንገራት።
ግን ከሩት ጋር እንደተጣላን እሷን መጠየቁ ነውረኛ ያስብለኝም?
ስለምን ነውር ነው የምታወራው አቤል? ቆይ ያንተና የሩት ግንኙነት ጤናማ እንዳልሆነ አታውቅም ነበር?
እሱንማ እኔም በተደጋጋሚ ነግሬያት ነበር። የምታየውም ነገር ነው።
አየህ፣ ያልሆኑ ሀሳቦች ቁጭ ብለህ ከምታስብ ሂድና ቆርጠህ ነው እወቅ።
እሺ አብረኝ ትመጣለህ?
እኔ ምን ልሰራ ነው የምመጣው? ባይሆን ሸኘኝ።
ብሌን እባክሽ አንድ እድል ስጪኝ። እባክሽ አንዴ ብቻ አዳምጪ።
እኔ ደግሞ ምንም ነገር መስማት አልፈልግም። ይሄ ስራ ቦታ ነው። በቃ ውጣልኝ።
እባክሽ ብሌን 5 ደቂቃ ብቻ ስጪኝ። እባክሽ አንድ እድል ብቻ።
ግን እወቅ፣ ምንም ነገር ብትናገር ላምን እችላለሁ፣ ግን መቼም ቢሆን አብረን መሆን አንችልም።
ምንም ችግር የለውም። አየሽ አይደለ ያን አንቺን ትቼ መሄዴ ምናልባት ስህተት ነበር፣ ግን ምን ላድርግ፣ በጣም ከፍተኛ አደጋ ነበር የደረሰብኝ።
አደጋ? የምን አደጋ ነው የደረሰብህ?
ለአንቺ ስጦታ ለመግዛት ወደ ከተማ ወጥቼ ነበር። ታዲያ የዛኔ አንድ የቤት መኪና ገጨኝ። አደጋውም በጣም የከፋ ስለነበር በአካባቢው የነበረ ሰዎች ተረባርበው ሆስፒታል ወሰዱኝ። ሆስፒታል ውስጥም 3 ወር ያህል ቆየሁኝ።
ቆይ ታዲያ ለምን አንተን ፍለጋ ስመላለስ አልነገሩኝም?
ምክንያቱም ለእነሱስ ማን ይነግራቸዋል? ልክ ከሆስፒታል ተሽሎኝ እንደወጣው አንቺን ለመፈለግ መባዘኔን ቀጠልኩኝ። ግን በቦታው ላይ አልነበርሽም።
አንተ ላይ ይሄ ሁሉ መድረሱን በፍጹም አላወቅኩም ነበር። ጥለኸኝ የጠፋ ነው የመሰለኝ።
ያ ችግር ባይደርስብኝ እኮ ያኔ ጥዬሽ አልሄድም ነበር።
ስላልተረዳው በጣም ይቅርታ። ላዳምጥ ይገባ ነበር።
እንዴት ልታውቂ ትችያለሽ እኔ እስካልነገርኩሽ ድረስ? እረፊ። በዚህ ነገር ራስሽን መውቀስ የለብሽም።
ይገባኛል፣ ግን አንተም ብትሆን ቀላል ጊዜ አላሳለፍክም። እኔ ራስ ወዳዱኝ ይባላል።
ተይ ብሌን፣ በእናትሽ እንዲህ ብለሽ ራስሽን መውቀስሽ እየበለጠ እየከፋኝ ነው።
ምንድን ነው ስዩም? እሺ በቃ ተረጋጋ፣ አታልቅስ። ስዩም ምን ሆነህ ነው? ቆይ ለምንድን ነው የምታለቅሰው?
ተይ ብሌን፣ በእናትሽ ከፍቶኛል። እቀፊኝ በእናትሽ፣ በእናትሽ